የዶክተር ጤና YouTube channel ተከታታዮች፣ እንዴት ናችሁ? ስለ ከፍተኛ የደም ግፊት የህመም ምልክቶች ወይም በሕክምናው sign and symptom የምንላቸው፣ ስለ ምርመራው ወይም diagnosis፣ ስለ ሕክምናው treatment እና መከላከያ መንገዱ እንማማራለን። ከዛ በፊት ግን ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን subscribe ማድረጋችሁን አትዘንጉ። ይሄን በማድረጋችሁ በየጊዜው የምለቃቸው ጤናና ጤና ነክ የሆኑ ቪዲዮዎች ይደርሷችኋል ማለት ነው። እንግዲህ ያው የዛሬውን ቪዲዮ ትምህርታችንን ለመቀጠል ያህል የከፍተኛ የደም ግፊት የህመም ምልክቶች ምንድን ናቸው የሚለውን ለማየት እንሞክራለን። የደም ግፊት በሽታ አድብቶ ገዳይ ወይም silent killer በመባል ነው ብዙ ጊዜ የሚታወቀው። ይኸውም ብዙ ጊዜ የደም ግፊት ያለባቸው ሰዎች እንደታመሙ እንኳን ላያውቁ ይችላሉ። ለዛ ነው silent killer የሚባለው። ምክንያቱም ምንም የህመም ምልክት ሳያሳዩ ታመው ለረጅም ጊዜም ሊቆዩ ይችላሉ። ሆኖም ግን ምልክቱ የሚያሳዩ ከሆነ የሚከተሉት ምልክቶች ይኖራሉ። እነዚህ ምልክቶች medium የሆነ የደም ግፊት ያለባቸው ወይም ከፍተኛ ያልሆነ የደም ግፊት ያለባቸው ሰዎች ላይ የሚታይ ነው። የመጀመሪያው የራስ ምታት ነው። ብዙውን ጊዜ ጠዋት ሊነጋ አካባቢ ከፍተኛ የራስ ምታት ይኖራቸዋል። የአፍንጫ መድማት ወይም ነስር፣ ያልተስተካከለ የልብ ምት ይኖራቸዋል። የእይታ ብዥታ ሊኖር ይችላል። ጆሮ ላይ ጥዝዝ የሚል ድምፅም ሊሰሙ ይችላሉ። ከዚያ በተጨማሪ ግን የደም ግፊታቸው ከፍተኛ፣ በጣም ከፍተኛ ከሆነ የድካም ስሜት ሊሰማቸው ይችላል። ማቅለሽለሽ ሊኖር ይችላል። ማስታወክ፣ ራስና አካባቢ በደንብ አለማወቅ ወይም confusion የምንለው በሕክምናው፣ መቅበጥበጥና አለመረጋጋት፣ የደረት አካባቢ ህመም እና የጡንቻ መንቀጥቀጥ ወይም muscle tremor የሚባሉት ምልክቶች ሊኖሩ ይችላሉ ማለት ነው። ስለ ምልክቱ ይሄንን ካልን የደም ግፊት ምርመራ ወይም ደግሞ diagnosis በምንድን ነው አንድ ሰው ደም ግፊት አለ የለም የሚለውን ነገር ማወቅ የሚችለው የሚለውን ለማየት እንሞክራለን። ከፍተኛ የደም ግፊት ወይም hypertension ብለን ያልነው በመጀመሪያው ክፍልም ለልብ የደም ቧንቧ በሽታዎች ዋነኛው አጋላጭ ምክንያት በመሆኑ ልዩ ትኩረት ተሰጥቶት አስፈላጊ ምርመራ መደረግ ይኖርበታል። በወቅቱ የደም ግፊት መኖር አለመኖሩን ለማረጋገጥ ደግሞ ሶስት ሳይንሳዊ መንገዶች በሕክምናው አሉ። አንዱ ለሌላው ተመጋጋቢ ስለሆኑ በተቻለ መጠን ሶስቱንም አቀናጅቶ መጠቀም ተመራጭ ነው በሕክምና። የመጀመሪያው ምርመራ የሰውየውን ታሪክ በማጥናት ወይም history taking የምንለው ነው። ይሄኛው ክፍል ታማሚው ሰው ከዚህ በፊት ለከፍተኛ ደም ግፊት ሊያጋልጡ የሚችሉ ሁኔታዎች ወይም ደግሞ risk factor መኖር አለመኖራቸውን በመጠየቅ ማረጋገጥ፣ እንዲሁም ምናልባት ከላይ የጠቀስናቸው የደም ግፊት ምልክቶችም ካሉ በመጠየቅ የምናውቅበት ሂደት ነው። መንደርደሪያ የሚሆነን ለሁለተኛው አካላዊ ምርመራ ለምንለው። ሁለተኛው የአካላዊ ምርመራ ወይም physical examination ነው። የደም ግፊት መኖር አለመኖሩ። ይሄኛው ምርመራ ዋነኛው የደም ግፊትን ለማወቅ የምንጠቀምበት ሲሆን የደም ግፊት መለኪያ መሳሪያ ወይም ደግሞ sphygmomanometer የሚለውን በመጠቀም የደም ግፊት መጠናችንን ማወቅ ይቻላል ማለት ነው። ይሄንን በአቅራቢያችን ካለ ጤና ተቋም በመሄድ ወይም መለኪያ መሳሪያው ካለን ራሳችንን ቤት ውስጥ መለካት ይቻላል። አለካኩን ግን በደንብ ማወቅ ይጠበቅብናል። ስለ አለካኩ በቀጣይ ቪዲዮ በዝርዝር እናየዋለን፣ በተለይ በግላችን የምንጠቀም ከሆነ። ሶስተኛው የደም ግፊት መኖር አለመኖሩን ልናረጋግጥ የምንችለው ወይም ደግሞ እንደ ለአንደኛ እና ሁለተኛ ላይ ላየናቸው ድጋፍ ሊሆን የሚችል የላቦራቶሪ ምርመራ ነው። አንዳንድ የላቦራቶሪ ምርመራዎች ከበሽተኛው ታሪክና ከላይ ምርመራ ያገኘን ውጤት የበለጠ ሊያጠናክሩልን ይችላሉ። እነዚህም የስኳር ምርመራ፣ የሽንት ምርመራ፣ የሄሞግሎቢን ወይም hematocrit ምርመራ፣ የጠቅላላ ኮሌስትሮል እና ስብ level ምርመራ የመሳሰሉት አጋላጭ ምክንያቶች መኖራቸውን ጭምር ሊያሳዩን ስለሚችሉ። ያው ስለ ምርመራው ይሄን ካልን ሕክምናው ምን ይመስላል የሚለውን ለማየት እንሞክራለን። አንድ ሰው ደም ግፊት እንዳለበት በምርመራ ከተረጋገጠ ቀጣዩ መንገድ የግፊት መጠኑን ከ140 በ90 ሚሊ ሜትር ሜርኩሪ በታች ወይም ደግሞ እድሜያቸው ከ75 ዓመት በላይ ከሆኑ ደግሞ ከ150 በ90 ሚሊ ሜትር ሜርኩሪ እንዲሆን ማከም ነው። ሕክምናውን በሁለት መንገድ ከፍለን ማየት እንችላለን። ይኸውም ያለ መድኃኒት ወይም non pharmacological የምንለው፣ ሁለተኛው በመድኃኒት ወይም pharmacological treatment የምንለው ነው። እነዚህም በዝርዝር እናያቸዋለን። ያለ መድኃኒት ሕክምና የምንለው ከስሙ በደንብ መረዳት እንደምንችለው መድኃኒቶችን ሳንጠቀም የሚከተሉትን መንገዶች በመጠቀም ማከምና መቆጣጠር እንችላለን። እነዚህም በዝርዝር የሚከተሉት ናቸው።
የመጀመሪያው እና ዋነኛው የአመጋገብ ለውጥ በማድረግ ወይም dietary changes የምንለው ነው። በዚህ ውስጥ ጨውን ምግብ ውስጥ መቀነስ፣ ብዙ ጊዜ በዓለም ጤና ድርጅት የሚመከረው በምግብ ውስጥ ከ5 ግራም ያልበለጠ ነው፣ ያልበለጠ ጨው ነው በየቀኑ መጠቀም ያለብን። ሌላው የተዘጋጁና ፈጣን ምግቦችን አዘውትሮ አለመመገብ፣ እነዚህን መቀነስ ያስፈልጋል። አትክልትና ፍራፍሬን መመገብ፣ ቢያንስ በቀን ውስጥ ከ400 እስከ 500 ግራም ፍራፍሬ እና 3 ማንኪያ የበሰለ አትክልት በየቀኑ ምግባችን ውስጥ አካተን መመገብ ይኖርብናል። ሌላኛው ቅባት የበዛበትን ስጋ መቀነስ፣ ከዶሮ የሚገኝ ስብ ይሄም አደገኛ ስለሚሆን መቀነስ፣ የምግብ ዘይት መመጠን ወይም መቀነስ። የምግብ ዘይት መመጠን ስንል ቢያንስ በቀን ውስጥ ከ2 የምግብ ማንኪያ በታች ዘይት መጨመር ያስፈልጋል። የዘይቱ ይዘትስ ምን ይመስላል የሚለውን ነገር ለማየት የ palm ወይም ከኮኮናት ዘይት በተሻለ የሱፍ ወይም ደግሞ የበቆሎ ዘይት። ቀጣይ ስኳር የበዛባቸው ምግብና መጠጥን መቀነስ ያስፈልጋል። የተለያዩ መጠጦች፣ ስኳር የበዛባቸው የተለያዩ ምግቦች እንደ ኬክ የመሳሰሉትን መቀነስ ያስፈልጋል። ሌላው የእህል ዘሮችና ጥራጥሬዎችን መመገብ፣ በብዛት መመገብ ያስፈልጋል ማለት ነው። ሁለተኛው አካላዊ እንቅስቃሴ ማድረግ ነው። አካላዊ እንቅስቃሴ ወሳኝ ነው። ቢያንስ በቀን ለ30 ደቂቃ ያህል መካከለኛ የአካል ብቃት እንቅስቃሴ ማድረግ፣ ፈጣን እርምጃ ሊሆን ይችላል፣ ሳይክል መንዳት ሊሆን ይችላል። ቢያንስ በሳምንት ለ5 ቀን ያህል ይሄንን መስራት ያስፈልጋል ማለት ነው። ሌላው ክብደት መቀነስ ነው ወይም ደግሞ ማስተካከል። ሌላኛው የአልኮል መጠጥን መቀነስ ያስፈልጋል። ሲጋራ ማጨስንም ማቆም ያስፈልጋል። ከዚህ በፊት የሚያጨሱ ከሆኑ በዛው ሳያጨሱ መቀጠል፣ የሚያጨሱ ከሆነ ደግሞ ማቆም አስፈላጊ ነው። ሌላኛው ሁለተኛው ላይ የምንለው የመድኃኒት ሕክምና ወይም pharmacological treatment የምንለው የሕክምና መንገድ ነው። የግፊት መጠናቸው በተለይ 160 እና ከ100 ሚሊሜትር ሜርኩሪ በላይ የሆኑ ሰዎች በሕክምና የታዘዘ መድኃኒት መውሰድ ይኖርባቸዋል። ከላይ ባልናቸው መንገዶች ብቻ መቀነስ ስለማይቻል መድኃኒት መጀመር ይኖርባቸዋል። በተጨማሪም የአኗኗር ዘይቤያቸውንም ማሻሻል አለባቸው። ጎን ለጎን የሚከተሉት መንገዶች መድኃኒቶችም የደም ግፊትን ለመቆጣጠር ይወሰዳሉ በሕክምናው። እነዚህም በሶስት ከፍለን ማየት ይቻላል። የመጀመሪያው thiazide diuretics የሚባለው ነው። በዚህ group ውስጥ hydrochlorothiazide የሚባለው መድኃኒት ብዙ ጊዜ ይታዘዛል። ከዋጋም አንፃር 12.5 ሚሊግራም በአፍ የሚወሰድ ነው። በየቀኑ እንደ መነሻ ይወሰድና ከዛ በኋላ ወደ 25 ሚሊግራም ከፍ ይላል ማለት ነው። በየቀኑ እንወስደዋለን። ሌላው ሁለተኛው group calcium channel blocker የሚባሉት ነው። ከዚህ ውስጥ nifedipine የሚባለው የደም ግፊት መድኃኒት ይጠቀሳል። ይሄን 30 ሚሊግራም እንደ መነሻ በአፍ ይወሰድና ከ60 እስከ 120 ሚሊግራም ደግሞ እየጨመረ ይሄዳል ማለት ነው። በየቀኑ እንወስደዋለን። ሶስተኛው የመድኃኒት group ደግሞ angiotensin converting enzyme inhibitor የምንላቸው ነው። ከዚህ ውስጥ enalapril የሚባለው መድኃኒት አለ። እንደ መነሻ dose ከ2.5 እስከ 5 ሚሊግራም ይወሰዳል። በቀን ሁለት ጊዜ ነው፣ በአፍ ነው የሚወሰደው ይሄም። ከዛ በኋላ ግን ከ10 እስከ 20 ሚሊግራም በአፍ በየቀኑ በቀን ሁለት ጊዜ እየጨመሩ መሄድ ይቻላል ማለት ነው። ይሄን ግን ሕክምና ክትትል በሕክምና ባለሙያ ክትትል ነው መወሰድ ያለባቸው። ቀጣይ የምናየው በመጨረሻው የደም ግፊት መከላከያ መንገዶች ምን ምን ናቸው የሚለውን ነገር ነው የምናየው። የደም ግፊት መጨመርን መከላከል ይቻላል። በአጠቃላይ የደም ግፊትን መከላከል ይቻላል። ይኸውም risk factor ወይም ደግሞ አጋላጭ ሁኔታዎች የምንላቸውን በማስወገድ ወይም ደግሞ እነሱን በመቀነስ ሊሆን ይችላል። በዋናነት በክፍል አንድ ያየናቸውን የሚቀየሩ ወይም ደግሞ modifiable አጋላጭ ሁኔታዎችን ማስወገድ ወይም መቀነስ ያስፈልጋል ማለት ነው። አመጋገብን ማስተካከል፣ ሲጋራ አለማጨስና አልኮል መጠጥን መመጠን፣ ክብደትን ማስተካከል እና የአካል ብቃት እንቅስቃሴ በማድረግ፣ ሌሎች ተያያዥ ህመሞችን መታከም፣ ለምሳሌ ስኳር፣ የኩላሊት በሽታ ወዘተ። እነዚህን በማድረግ የደም ግፊትን መከላከል ይቻላል። ውድ ተመልካቾቻችን፣ ለዛሬው የነበረን ቪዲዮ ይሄን ይመስላል። በቀጣይ ክፍል እስከምንገናኝ ቻው። ከዛ በተጨማሪ ግን ቪዲዮ ከተመቻችሁ share እና like ማድረጋችሁን አይርሱ። Comment የምትሰጡንም comment ወሳኝ ስለሆነ በ comment ኣችን አስፍሩልን። በቴሌግራም፣ በፌስቡክ እና በዩቲዩብ page ኣችን። አመሰግናለሁ።